የተሰረቁ ስልኮችን ከሌቦች የሚቀበለው ግለሰብ ተያዘ። ከተለያዩ ግለሰቦች የተሰረቁ 31 ሞባይል ስልኮችና የተሰረቁትን ስልኮች ከሌቦች እየተቀበለ በማከማቸት የተጠረጠረው ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ስልክ የተሰረቀባቸው ሰዎችም ወደ ፖሊስ ጣቢያ በመቅረብ መረከብ እንደሚችሉም ተጠቁሟል። የተሰረቁ ስልኮችን ከሌቦች እየተቀበለ ይገዛል የተባለው ተጠርጣሪ በቁጥጥር ስር የዋለው ግንቦት 19 ቀን 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሻላ ገስት ሃውስ ተብሎ በሚጠራው አካባቢ በተፈጸመ የቅድሚያ ወንጀል መነሻነት ነው ተብሏል። በቦሌ ክፍለ ከተማ ፖሊስ መምሪያ የአደይ አበባ አካባቢ ፖሊስ ጣቢያ የአንድ ግለሰብ ሞባይል ስልክ እንደተቀማ መረጃ ከደረሰው በኋላ ተጠርጣሪውን ለመያዝና ስልኩን ለማስመለስ ባደረገው ክትትል ይህንን ስልክ ጨምሮ ሌሎችም የተሰረቁ ሞባይል ስልኮችን ከሌቦች እየተቀበለ ሲገዛ ነበር ያለውን ግለሰብ በቁጥጥር ስር መዋል ችሏል። ግለሰቡ ተከራይቶ በሚኖርበት ቤት በሕግ አግባብ በተደረገ ብርበራ አንድ ሁዋዌና 30 አፕል አይፎን በአጠቃላይ 31 ዘመናዊ ሞባይል ስልኮች ተገኝተዋል። ተጠርጣሪው በሞባይል ስልኮቹ ላይ ምንም አይነት የባለንብረቶች መረጃ እንዳይገኝና የስልኮችን ኔትወርክ በማጥፋት እንዳይሰሩ ሲያደርግ እንደነበረም በምርመራው ሂደት ማወቅ ተችሏል ነው የተባለው። ፖሊስ የተለያዩ ዘዴዎችን ተጠቅሞ አድራሻ በማፈላለግ ባቀረበው ጥሪ እስካሁን ድረስ ሰባት ግለሰቦች ወደ አደይ አበባ አካባቢ ፖሊስ ጣቢያ በአካል ቀርበው ሞባይል ስልካቸው መኖሩን በማረጋገጥ እንደተረከቡና ተመሳሳይ ወንጀል የተፈጸመባቸው ሌሎች ሰዎችም ቀርበው ማረጋገጥ እንደሚችሉ ጠቁሟል። የሞባይል ስልክ ጠፍቶብኛል የሚል ማንኛውም ግለሰብ በቦሌ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ ሞባይል ስልኩን በመለየትና ትክክለኛ ማስረጃ በማቅረብ ንብረቱን መውሰድ እንደሚችል የአዲስ አበባ ፖሊስ ገልጿል። ቤተ ክርስቲያኗ የውስጥ ፈተናዎች በዝተውብኛል አለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ የቤተ ክርስቲያን መከራ ከውጭ ብቻ አይደለም ከውስጥም እንጂ፣ ከባዕድ ብቻ አይደለም ከወዳጅም እንጂ ሲሉ ተናግረዋል። የወዳጅ ፈታኝ እንደሚብስም ታውቆ ያደረ ነገር ነው ብለዋል። ብፁዕነታቸው ግንቦት ወር ላይ የሚካሄደው ዓመታዊ የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ መጀመርን አስመልክቶ በሰጡት መግለጫ በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች ብለዋል። ቤተ ክርስቲያኗ የውጭ ፈተና ባይቀርላትም ከሱ በላይ ግን በውስጧ የሚነሱ ፈተናዎች ተልእኮዋን በአግባቡ እንዳትዋጣ እንቅፋት ሆኖባታል ሲሉ ተናግረዋል። ከጥንት ጀምሮ የነበረ በእግዚአብሔር ቃል የተቃኘ መንፈሳዊ ባህሏ ተዘንግቷል። በምትኩም ፍቅረ ሲመትና ፍቅረ ንዋይ ነግሷል። መለያየትና መነቃቀፍ እየሰፋ መጥቷልም ብለዋል። ሃይማኖታችንና ባህላችንም የማይወክሉ ኃይለ ቃላትና ኃላፊነት በጎደለው አገላለጽ እየተሰነዘሩ በጎነታችንን አስበርግገዋል። ድርጊቶቹ በበጎቻችን ዘንድ የነበረንን ተሰሚነትና ተደማጭነት ሊቀንሱብን እየተንደራደሩ ናቸው ሲሉም ገልጸዋል። ሰዎች ከኦርቶዶክሳዊ ቀኖና ስርዓት ባልፈነገጠ መልኩ ራስን በራስ የመሾም አባዜ የተለማመዱ ነው። እሽቀድም ደግሞ በዚህ ዙሪያ አይሏል ሲሉም ገልጸዋል። ቅዱስነታቸው በመልካም አስተዳደርና በቂም በቀል እያሳበቡ ቤተ ክርስቲያን ለማዳከም ብሎም ለማፍረስ መሮጥ በማናቸው መመዘኛ ሚዛን አይደፋም ውሃም አያነሳም ያሉ ሲሆን ችግር ሲኖር በመወያየት በጥበብና በሕግ ማረም እንጂ የጋራ ችግርን ለተወሰነ አካል በመለጠፍና እሱም ብቻ ተጠያቂ ማድረግ ንጹህ መሆን አይቻልም ብለዋል። ባለፉት ዓመታት አስከፊ የሆነ በደል መፈጸሙን የገለጹት ቅዱስነታቸው በደልን በካሳና በእርቅ በይቅርታና በምሕረት መዝጋት፣ ተመሳሳይ በደል እንዳይፈጸም አስተማማኝ የሆነ ተቋማዊ ስርዓት ማበጀት መልካም ፈሊጥ ይሆናል። በደልና ጥፋትን ምክንያት አድርገን እስከ ዘለቄታው መለያየትን መምረጥ ግን ራስን በራስ መጉዳት ይሆናል ሲሉም አስገንዝበዋል። የፕላስ ምልክቷን በመጫን ከናሁ ቴሌቪዥን አዳዲስና ፈጣን መረጃዎችን ያገኙ።